ስሜ ጃኒ ይባላል። የቤቱ ብቸኛ ልጅ ነኝ። ቤተሰቦቼ ከኔ በኋላ ሌላ ልጅ መውለድ አልቻሉም። በጣም ይወዱኛል እና ሁሌም ስለ እኔ ይጨነቃሉ። አንዴ ሁለተኛ ክፍል እያለሁ ማስክ የለበሰ ሌባ ወደ ቤታችን ገባና ይጮህብን ጀመር። Mom ወዲያውኑ እኔን አቀፈችኝ።
እባክህ ልጃችንን እንዳትጎዳት።
ገንዘቡ የት ነው ያለው?
ያንን ነገር ዞር አድርገው። እሺ፣ ልጄን ብቻ አትጉዳት፣ ሁሉንም ነገር እንሰጥሃለን።
ከዛ እናቴ አጥብቃ አቀፈችኝ እና አባቴ እቃችንን በመሰብሰብ ሌባውን ይረዳው ጀመር።
ማሪ፣ ያን አባትህ ከመሞቱ በፊት የሰጠህን የወርቅ ሰዓት እንዳትረሳ።
አዎ፣ ረስቼው ነበር ማሬ። እና ደግሞ የ diamond ሀብሉን የት ነው ያስቀመጥሽው?
እንዴ አባዬ፣ ሁሉንም ነገር ልንሰጠው አንችልም። በቃ ወደ ፖሊስ መደወል ነው።
አይ አይ፣ ጸጥ በይ። ሌባ ነው፣ ምን እንደሚሰራ ያውቃል። መቃወም አንችልም። አንቺን መጠበቅ አለብን።
አዎ ዝም በይ ልጅ። እና ደግሞ ወደ ክፍልሽ ሂጂና የሆነ ጠቃሚ ነገር ይዘሽልኝ ነይ።
አዎ ማሪ፣ አጎት ሌባን ሰምተሽዋል። ሂጅ ሂጅ አሁን።
አዎ በትክክል ትንሽ ጠብቂኝ እባክህ። ወደ ክፍሌ ሄድኩ፣ ስልኬን አወጣው እና 911 ደወልኩ። ከደቂቃዎች በኋላ ፖሊሶች መጡ እና ከአባቴ ጋር እራት ሲበላ የነበረውን ሌባ ወሰዱት። አዎ ከዛ ከቤተሰቤ ተቀላቀልኩ እስከ 15ኛ ዓመት ልደቴ ድረስ። ያኔ ነው የህይወቴን አላስፈላጊ ስጦታ የሰጡኝ። ከመላ ዓለሙ ህይወቴን እስከ መጨረሻው ነበር የቀየረው። ግን ከመቀጠሌ በፊት ይህን ቪዲዮ like እና subscribe አድርጉ። ያን ቀን ከትምህርት ቤት ቤት ስደርስ አንድ የማላውቀው ጫማ ከበሩ ውጪ በማየቴ ተገርሜ ነበር እና በጎናቸው ቀዳዳ አላቸው። ወደ ውስጥ ገባው። እማዬ፣ የማን ጫማዎች ናቸው? እሷ ማናት? የኩሽናው ጠረጴዛ ላይ የተቀመጡት እማዬ፣ አባዬ እና አንድ ልጅ የተመሰቃቀለ ጥቅልል ጸጉር ያላት።
ጃኒ፣ እሷ ሱዚ ናት፣ አዲሷ እህትሽ። ከማደጎ ቤት አመጣናት፣ ምክንያቱም ብቸኝነት እየተሰማሽ እንደሆነ ስላወቀ።
ስለዚህ ምን ናት? እህቴ እንኳን ተወለድሽ።
ውዴ፣ እናትሽ እንዳለችው አዲሷ እህትሽ ናት። ሁሉም እህቶች የሚያደርጓቸውን እብድ ነገሮች አብራችሁ ስታደርጉ ላያችሁ በጣም ጓጉቻለሁ። አትፍሪ፣ ቀፊያት። ደስተኛ እንደሆንሽ አውቃለሁ።
ደስተኛ? እንዴት ብሎ ነው ይሄ ደስተኛ የሚያደርገኝ? አባቴ እጆቹን ወደ ሰማይ አነሳ።
የአሁን ዘመን ልጆች፣ አባቴ ኦሊቨርን ሲያመጣልኝ በጣም ፈንጥዤ ነበር። እናንተ ግን?
አባዬ፣ ኦሊቨር እኮ እንሽላሊትህ ነው። በግራ መጋባት ተመለከተኝ።
ስለዚህ በጣም ቅርብ ነበርን፣ አንድ የጥርስ ብሩሽ እስክንጋራ ድረስ።
እኔ እኮ ሰው ነኝ። ይሄ አንድ አይነት አይደለም።
ውይ አንቺ ልጅ፣ በቃ እናትሽን አናግሪያት። እኔ ምንም እየተረዳሁሽ አይደለም። ይሄ ግራ የተጋባ ነገር ነው።
ግን እናቴ ምንም አይነት እርዳታ ልትሰጠኝ ማትችልበት ሰዓት ይመስላል። የልጅቷን ጸጉር በመስራት እና የፒጃማ party sleepover ምናምን እንደሚኖረን በመንገር ተጨናንቃ ነበር። ቤተሰቦቼ ሌላ ልጅ ከማደጎ ማምጣታቸውን ያውም ሳይጠይቁኝ ማመን አልቻልኩም። እኔ አለሁላቸው። ስለዚህ ሌላ ልጅ ለምን አስፈለጋቸው? እና እናቴ አዲሷ እህቴን ወደ ፎቅ እንድወስዳት ነገረችኝ። ገላመጥኳት እና ልጅቷን መምራት ጀመርኩ እና ትንሽ ተጠያቂነት ተሰማኝ። ሰላም፣ ስሚ፣ እዛ ስለተናገርኩት ነገር አንቺን ጠልቼሽ አይደለም፣ ይገባሻል ብዬ አስባለሁ። ትልቅ የያዘኑ አይኖቿን ወደ እኔ አዞረቻቸው እና ለሁኔታዎች ታለቅሳለች ብዬ ነበር የጠበቅኩት፣ ግን በተቃራኒው በኃይለኛው ሳቀች። ይሄ እድል ነው። እኔ ራሱ እህት እንዲኖረኝ አልፈልግም። እንዴ እሱ ጥሩ ነው። በቃ ሂጂና እማዬና አባዬን ንገሪያቸው ወደ ማደጎ ቤት እንዲመልሱ። ወደዛ ሊመልሱኝ? ለምን? እኔ እንዳንቺ ሰው አይደለሁም? ቤተሰብ አይገባኝም? ወዲያውኑ ተጠያቂነት ተሰማኝ እና ላቅፋት ነበር እንደዚህ እስከምትል ድረስ። አዎ፣ ከቤተሰብ በላይ ይገባኛል። ያንቺም ህይወት ራሱ እናም ሁሉ ነገርሽን ነው የምወስደው። ያንን አለችና አልጋዬ ውስጥ ገብታ ተኛች። ቆይ ምን እየሆነ ነው? እራት ላይ ቤተሰቦቼ አንድም ቃል አላናገሩኝም። ሱዚን ብቻ ነው የሚያዋሯት። ስለ በፊት ትምህርት ቤቷ፣ ስለ አስተማሪዋ እና ሌሎች ደባሪ ነገሮች ጥያቄ እየጠየቋት ያገኘቻቸው ባሉ ትኩረቶች ደስተኛ ትመስላለች። በጣም አስጠሊታ እና በድንገት እንዲህ አለች። ካሁን በኋላ ልደቴን ዛሬ ማክበር እጀምራለሁ፣ ምክንያቱም ከእናንተ ከሁላችሁም ጋር መኖር የጀመርኩት ዛሬ ስለሆነ። በጣም ደንግጬ ነበር እና በጎድጓዳ ሳህን የያዝኩትን ፓስታ ለቀኩት። ግን እማዬና አባዬ ማጨብጨብ፣ ማልቀስ እና መልካም ልደት እያሉ መዝፈን ጀመሩ። በዓለም ላይ ካሉት ሁሉ የሚያስጠላ ልደት ነበር። በንጋታው ቁርስ ላይ ሱዚ በምወደው LV ቲሸርቴ መጣች። ስሚ፣ ያንን አውልቂ፣ ፍቅረኛዬ ነው ባለፈው ዓመት የሰጠኝ። መጠየቅ አለብኝ ብለሽ አታስቢም? ደግሞ ይህንን የመሰለ ቲሸርት በእነሱ በገሙ ጫማዎችሽ መልበስ አትችይም። ኦ፣ አንድ ፍቅረኛ አለሽ? ግን ከሶስት በላይ ፍቅረኞች ሊኖሩሽ የሚችሉ ልጅ ትመስያለሽ። አሁን ይሄ ምን ማለት ነው? አሁን ዝም ብለሽ አውልቂ። ወዲያውኑ እናቴ ወደ እሷ መከላከል ላይ ገባች።
ጃኒ፣ ስርዓት ይኑርሽ። እንደኛ አይነት አይኖች አሏት አይደል?
Mom፣ እኛ አረንጓዴ አይኖች አሉን፣ የእሷ እኮ ሰማያዊ ናቸው።
በቃ አሁንስ ሁለታችሁም ወደ ትምህርት ቤት ሂዱ።
ሱዚ በሰይጣን አይነት አስተያየቷ ተመለከተችኝ። በትልቅ ዓለም ላይ በሌሉ ቡችላ አይኖቿ ወደ እናቴ ከመዞሯ በፊት ችግር የለውም እማዬ፣ በቃ ቀይራለሁ። ምንም ቢሆን የማደጎ ልጅ ነኝ፣ እውነተኛ እህቷ አይደለሁም። እንደዛ ብላ ፊቷን አዞረችና ተራምዳ ወጣች። ቆይ ምን ተፈጠረ? ግን የእውነት አስማቷ እናቴ ላይ እየሰራ ነበር። ምክንያቱም እማዬ ወዲያውኑ ማልቀስ ጀመረች።
ውይ ጃኒ፣ ቆይ እንዴት? ያውም ለገዛ እህትሽ።
ያንን ያረጀ ሹራቧን ለብሳ ተመልሳ መጣች እና ለእናቴ ወረቀት ሰጠቻት። ተመልከች እማዬ፣ ተመልከች፣ ቤት ከመጣሁ ጀምሮ ምን ስስል እንደነበር። የማዬ፣ የአባዬ፣ የኔና የሱዚ ስዕል ነበር እና ከላይ በትልቅ ፊደሎች ደስተኛው ቤተሰቤ ብላ ጽፋለች። ገላመጥኳት። አሁን እቺ አምስት ናት። ግን እማዬ እያለቀሰች እንዲህ ማለት ጀመረች።
በጣም ቆንጆ ነው ማሪ። ውይ ጄኒ፣ ቆይ ለምን ለእህትሽ ጥሩ አትሆኝላትም?
ይህንን አሳዛኝ ቤት ማመን አልቻልኩም እና ከዛ ወጣሁ። ቢያንስ ትምህርት ቤት እንኳን ምናልባት ብቻዬን ትተወኛለች ብዬ አሰብኩ። ግን አይ ተሳስቼ ነበር። ምሳ ሰዓት ወደ ካፌ ሄድኩ እና ከሁሉም ጓደኞቼ ጋር ምሳ ስትበላ አገኘኋት። የእሷን ሳህን ወደ ጎን ገፋውና ተቀመጥኩ። ሁሉም ቦታ እናንተን ስፈልግ ነበር እኮ፣ ግን ምንም ደህና ነገር ሳትል በፊት ሱዚ አፍንጫዋን ይዛ ዘላ ተነሳች። ከዛ ወደ እኔ ዞረችና
ችግር አልነበረውም እኮ። እዩ፣ የሚገማ ሽታ ምንድን ነው? የገማ ካልሲ ካልሲ ይሸታል።
ሁሉም ሴቶች ወዲያውኑ ምንም ካልሲ እንዳለበሱ ተናገሩ። ማንም አልለበሰም ከኔ በስተቀር። ሳህናቸውን አነሱና አንድ በአንድ ከዛ ተነሱ። ይህንን ማድረጓን ማመን አልቻልኩም። ሁሉም ሰው ከሄደ በኋላ ሱዚም ተነሳችና
ማህበራዊ ህይወትሽን ተሰናበችው እህቴ።
መቼም እህቴ ብለሽ እንዳትጠሪኝ እጠላሻለሁ። ሳህኔን ተውኩትና ወደ ቀጣይ ትምህርቴ ሄድኩ። ገና አስተማሪዋ ትምህርቱን ስትጀምር በሩ ተከፈተና አንድ ሰው ገባ። ወይኔ አሁንም በድጋሚ ሱዚ ነበረች። ሁሉንም ህይወቴን ለመውሰድ በጣም ፈልጋ ነበር፣ ሁሉንም ክፍሎቼንም ጭምር። ትንሽ ተንሾካሾከችብኝ ከጀርባዬ ስትቀመጥ። እዚህ ደግሞ ምን አይነት ችግሮች እንደምትፈጠር ፈርቼ ነበር። English አስተማሪያችን አርፋጅ ተማሪዎችን ትጠላለች። ስለዚህ በተፈጥሮ ሱዚ ከገባች ሰዓት ጀምሮ አስተማሪዋ ሱዚን ለማንበብ ትጠራት ነበር። ሱዚ የደነገጠች ትመስላለች።
እኔ ግን አሁን ማንበብ አልችልም።
አደል? አይነ ስውር እኮ አይደለሽም።
ሱዚ ፊቷ ቀይ ሆነ እና ሁሉም ሰው ሳቀባት። ትንሽ አዘንኩላት። እች አስተማሪ ክፉ ነው የምትሆንባት።
አሁን ፈጠን በይ፣ ሙሉ ቀን እኮ አይደለም ያለኝ።
ሱዚ በቀስታ ማንበብ ጀመረች እና ከኋላ አንድ ሴት ጮክ ብላ እንዲህ አለች።
አይነ ስውር አይደለችም፣ ደደብ ስለሆነች ነው።
ግን ሱዚ አረፍተ ነገሩን ለማንበብ ነበር እየታገለች የነበረው ወይስ ከአስተማሪዋ ጋር ነበር የተጋጨችው? ግን በአስደናቂ ሁኔታ የሱዚ አይኖች በእንባ ተሞልተው ነበር። ማንበብ አትችልም። እኔን አየችና ወዲያውኑ ስሜቷ ወደ ንዴት ተቀየረ። መጽሐፉን ወረወረች እና አስተማሪዋ ላይ ጮኸችባት።
እንዳንቺ አይነት ትልቅ አስጠሊታ ጊንጥ ያለኝን ማድረግ የለብኝም። በቃ ከዚህ ወጥቻለሁ።
እንደዛ አለችና ከክፍሉ ወጣች። የዛን ቀን ምሽት እራት ላይ Mom ና Dad ሱዚን ቀኗ እንዴት እንደነበር ጠየቋት። ወዲያውኑ እኔን ተመለከተችኝ። ምናልባት ስርዓተ ቢስ እንደነበረች እንዳልነግራቸው ፈርታለች።
ቆንጆ ነበር። ስለ አንድ ነገር ማውራት እንችላለን?
እና ትምህርት እንዴት ነበር? ጓደኛ ፈራሽ?
ወዲያውኑ ሱዚ ከተቀመጠችበት ዘላ ተነሳችና ወደ ክፍሏ ሮጠች። Mom እየጠራቻት ነበር፣ ግን አልሰማቻትም። ድክመቷን በማግኘቴ ደስተኛ መሆን እንደነበረብኝ አውቃለሁ። ግን ያኔ ለማንበብ ስትሞክር አይኗ ውስጥ የነበሩ ትልልቅ እንባዎች ከዓይኔ አልጠፉልኝም እና ምርጥ ሀሳብ አመጣው። በይ ነይ ሱዚ፣ እንዴት እንደምታነቢ ላስተምርሽ። ሱዚ አፈጠጠችብኝ እና ለምቦጯን ጥላ እንዲህ አለች።
ማን አንቺን እርዳታ ጠየቀሽ? እንዴት ማንበብ እንዳለብኝ መማር ምፈልግ ይመስልሻል? በጣም ቆንጆ ነኝ። TikToker በመሆን ገንዘብ ማግኘት እችላለሁ። እንዳንቺ አይነት አስጠሊታ ሰዎች ናቸው ማንበብ የሚጠበቅባቸው።
እንደዛ አለችና ካልጋው ላይ ደፍታኝ ጥቅልል ብላ ተኛች። ሙሉ ምሽት እሷን ጥሩ እንዲሰማት ምን ማድረግ እንዳለብኝ ለማሰብ ሞከርኩ። አውቃለሁ ለእኔ ጥሩ አልነበረችም፣ ግን ምናልባት እኔ በአግባቡ ከያዝኳት ነገሮች ይለወጡ ይሆናል። በንጋታው ገራሚ ሀሳብ መጣልኝ። ያንን ቆሻሻ የድሮ ጫማዎቿን ጣልኩና አንድ አዲስ ቆንጆ ጫማ መትኩላት እና እስክትነሳና እስክታያቸው ጠበቅኳት። በጣም ደስተኛ እንደምትሆን እርግጠኛ ነበርኩ።
ላገኛቸው አልቻልኩም። የት ናቸው ጫማዎቼ?
ጣልኳቸው። ተመልከች፣ አዲስ ገዝቼልሻለሁ። ግን ሱዚ ምንም አልነበረችም። ግን ጓጉታ ብቻ በእንባ ተሞላችና እንዲህ አለች።
ለምን ያንን ለምን ለኔ ታደርጊያለሽ?
ያንን ብላ ቦርሷን ያዘችና ከቤት ውስጥ ለቃ ሮጠች። እናትና አባቴ እየጠሯት። ከዛ እናቴ ወደ እኔ ዞረችና በህይወቴ ለመጀመሪያ ጊዜ ጮኸችብኝ።
ቆይ እንዴት እንዲህ ክፉ ትሆኛለሽ ጄኒ? እቺን ምስኪን ልጅ እንደዚህ ለመጉዳት በጥሩ ሁኔታ ያሳደግኩሽ መስሎኝ ነበር።
እኔ እሷ እኮ ናት የፊልሟ ንግስት። እኔ ለእሷ ጥሩ አረኩ፣ ግን እሷ እንዲህ ያደርጋታል።
አሁኑኑ ተከትለሻት ሂጂና ይዘሻት ነይ።
ለምን ብዬ እንደዛ አደርጋለሁ? እዚህ ከመጣች ጊዜ ጀምሮ ለእኔ ክፉ ነበረች። እናቴ ባዘኑ አይኖቿ ተመለከተችኝና
እውነተኛ እናቷ የሰጠቻትን ጫማዎች እኮ ነው የጣልሽው።
ወይኔ ፈጣሪ፣ ምን እንደሰራው አላምንም። ልክ እንደ ቺታ እየሮጥኩ ወደ ቅርጫቱ ሄድኩ እና በችኮላ ጫማውን መፈለግ ጀመርኩ። ፈጣሪ ይመስገን ጫማዎቹ አሁንም እዛ ነበሩ። ቶሎ ብዬ አጸዳኋቸው እና የኔን ትንሽዬ እነሱን ለመጠገን ተጠቀምኩ። ከዛ ሱዚን ለመፈለግ የባቡር ጣቢያው ጋር አንድ ፎቶ አቅፋ ስታለቅስ አገኘኋት። ልክ እንዳየችኝ ልትሄድ ተነሳች። በጣም ይቅርታ ሱዚ፣ እናትሽ እንደገዛቻቸው አላወቅኩም ነበር እና የጠገንኳቸውን ጫማዎች አሳየኋት። ለሁኔታዎች የደነገጠች ትመስላለች። ለአንቺ ነው የጠገንኩልሽ። ምርጥ እንዳልሆኑ አውቃለሁ፣ ግን በደንብ ምቾት ይሰጡሻል እና ብዙ ጊዜ ይቆዩልሻል። እንደምትጠይኝ አውቃለሁ፣ ግን አንቺን ለመጉዳት አስቤ አይደለም። በቃ እናትና አባቴን እንዳትነጥቂኝ ፈርቼ ነበር። በጣም ይቅርታ። ወደ ቤት ተመለሽ። እስካሁን አልመለሰችልኝም። ስለዚህ ተነሳውና መጓዝ ጀመርኩ። በቃ መውጫ ጋር ደርሼ ነበር በድንገት ጩኸቷን የሰማሁት።
ቦርሳዬን በመያዝ አታግዥኝም እህቴ?
ስዞር ወደ እኔ ስትሮጥ አየኋት እና የጠገንኳቸውን ጫማዎች ለብሳ። ያኔ ነው ማንኛውም ነገር እንደሚስተካከል ያወቅኩት።